ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ሁላችንም የምናውቀው ድምፃዊ ጃሉድ እንግዲህ ዘብጥያ ውስጥ እንግዲህ ኮንሰርት አቅርቧል። ተወዳጁ ድምፃዊ ጃሉድ አወል እንግዲህ ከ6 ወር በፊት ከአደንዛዥ እጽ ጋር በተያያዘ እስር ቤት መግባቱ የሚታወስ ነው። ታዲያ እስር ቤት ውስጥ እንግዲህ መጀመሪያ እንደገባ ያጋጠመው ነገር የሻማ አምጣ የሚል ቃል ነበር። ጃሉድም የለኝም፣ ስወጣ ግን ሙዚቃ እጫወትላችኋለሁ በማለት ቃል ይገባል። ታዲያ የጃሉድ የመፈቻ ቀን ሲቃረብ እንግዲህ ቃል በገባው መሰረት ማረሚያ ቤት ውስጥ ለየት ያለ ኮንሰርት በማቅረብ ታራሚዎቹን ሲያስፈነጥስ ሲያስደስት በመዋል ቃሉን አክብሯል። በቅርቡም ከእስር ቤት እንግዲህ እንደሚወጣ ይጠበቃል ተብሎ ነው እንግዲህ የሚጠበቀው። እንግዲህ ጃሉድ የኢትዮጵያ ሙዚቃ ወደ ሬጌ ስልት በመቀየር እንግዲህ አድናቆትና ዝነኝነትን አግኝተዋል። ወደ ሁለተኛው መረጃችን ስናልፍ በጣም የሚያሳዝን ዜና ተሰምቷል። የድሬዳዋ ከተማ ከንቲባን እንግዲህ በሌሉበት ከስልጣን ለማውረድ የተደረገው ሙከራ ከሸፈ። እንግዲህ የድሬዳዋ ከተማ ከንቲባ በሌሉበት ከስልጣን ለማውረድ ተሞክሮ ነበር። የድሬዳዋ ከንቲባ በህገወጥ መንገድ አውርዶ ሌላ ለመሾም የተደረገው ሙከራ መክሸፉን የከተማዋ ከንቲባ አቶ ማህዲ ጊሬ አስታውቀዋል። አቶ ማህዲ ጊሬ ከኢትዮ እንግዲህ 360 ጋር በነበራቸው ቆይታ እንደገለጹት እሳቸውን ከስልጣን ለማውረድ የተደረገው ሙከራ የተካሄደው እሳቸው ለስራ ወደ ፈረንሳይ ሀገር በሄዱበት ወቅት ነው። እንደ እሳቸው አባባል በፈረንሳይ በሰብአዊ መብት አያያዝ ዙሪያ በመከረው ጉባኤ ላይ ተገኝተውና የከተማ ለከተማ እንግዲህ ግንኙነት ላይ የነበራቸውን ውይይት አጠናቀው ወደ ሀገራቸው ለመመለስ በዝግጅት ላይ ያሉ ነው የተፈጸመ ህገወጥ ተግባር መሆኑን ይገልጻሉ። ይህንን ህገወጥ ተግባር የፈጸሙትም ከዚህ በፊት ከስልጣን ተባረው በጎሳ ግፊት ወደ ስልጣን የተመለሱና ከእነሱ ጋር ንክኪ ያላቸው አካላት መሆናቸውን ገልጸዋል። እሳቸው ከተመለሱም በኋላ ነገሮች በቁጥጥር ስር እንዲውሉ መደረጋቸውንና ጉዳዩን በተመለከተም ከሚመለከተው አካል ጋር መምከራቸውን ነው የተናገሩት። የድሬዳዋ ከተማ አስተዳደር ተጠሪነቱ ለፌዴራል መንግስት ነው ያሉት አቶ ማህዲ የተፈጠረውን ችግር በተመለከተ ከፌዴራሉ አካላት ጋር መነጋገራቸውን ነው ያስታወቁት። የኢህአዴግና የሶዴፓ አባላት በተገኙበትም በህገወጥ መንገድ ስልጣንን ለመውሰድ የተደረገው ሙከራ ማክሰኞ በሚደረገው ስብሰባ ይገመገማል፣ የሚወሰደው እርምጃም ከግምገማው በኋላ ይታወቃል ብሏል። ነገር ግን የከተማዋ ነዋሪ ህገወጥ ተግባር የፈጸሙትን አካላት እኩይ ተግባር ተረድቶ የከተማዋን ደህንነት በጋራ እንዲጠብቅም አሳስቧል። በከተማዋ በቅርብ ጊዜ ወዲህ እንግዲህ የመጣው ሰላም የተገኘው በከተማዋ ነዋሪ ነው። ስለዚህ ሰላሙን አጥብቆ እንግዲህ ለመቆየት የከተማዋ ነዋሪ በአንድ ላይ ሊቆም ይገባል ሲሉም እንግዲህ ጥሪያቸውን አስተላልፈዋል። ከኢትዮ 360 ጋር በነበራቸው ቆይታ ማለት ነው። ወደ መጨረሻው መረጃችንን ስናልፍ እጅግ አሳዛኝና አስደንጋጭ ታሪክ ልናነግራችሁ ወደድን። ወጣቷ ህይወቷን ለመቀየርና ትዳሯን የሞቀ የደመቀ ለማድረግ ብሎም ቤተሰቦቿን ለመርዳት እናት ሀገሯን ኢትዮጵያን እንግዲህ ኮምቦልቻ ለቃ ወደ ዱባይ በመሰደድ የስደት ዓለምን ተቋዳሽ ሆነች። እንግዲህ ብዙዎቹ የኢትዮጵያ ሴቶች እንግዲህ ወደ አረብ ሀገራት በመሄድ ኑሯቸውን ለማሻሻል ለመለወጥ ወደ አረብ ሀገራት ይሰደዳሉ። ነገር ግን በስደት ዓለም እያለች የምትከፍለውን ገንዘብ ሙሉ ለሙሉ እንግዲህ በፍቅረኛዋ ስም መላክን ቀጠለች። ከብዙ የልፋትና የስቃይ ዓመታት በኋላ በላከችው ገንዘብ ራሷን ለመቀየርና ትዳሯን ለማስተካከል ወደ ሀገሯ መጣች። ነገር ግን ያልጠበቀችው ነገር ገጠማት። የላከችውን ገንዘብም እንግዲህ ፍቅሯንም ማግኘት አልቻለችም። ፍቅረኛዋ ካዳት። በገንዘቡ ጉዳይ ፍርድ ቤትም ተከሳሹ ይሁን እንጂ በፍቅረኛዋ በአቋራጭ ህይወቷን ቀጠፈው። እሱም በኮምቦልቻ ፍርድ ቤት እንግዲህ አማካኝነት የእድሜ ልክ እስራት ተፈርዶበት ወደ ወህኒ ቤት ወርዷል። ምንጭ ያገኘነው ከአሃዱ እንግዲህ 94.3 ነው ኤፍኤም ማለት ነው፣ በፍቅርና ወንጀል ፕሮግራም ላይ። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።